የግድ የስራ ኃይል እድሜው ለስራ ደረሰ ማለት ለስራ ስምሪት ዝግጁ ነው ማለት አይደለም።
አይደለም። Working age population ላይ ከገባ
የስራ እድሜና የስራ ኃይል ይለያያል።
Yes፣ ይለያያል።
የስራ እድሜ ስንል እድሜው ደርሷል፣ ግን ትምህርት ቤት
እድሜው ደርሷል። ዓለም አቀፍ ተቀባይነት ያለው ከ15 እስከ 64 ባለው እድሜ ውስጥ ነው። ኢትዮጵያ ውስጥ ግን 10 ዓመት የተደረገበት ብዙ ጊዜ ገጠር ላይ በረኝነት አካባቢ ለ GDP ው contribution ያደርጋሉ ተብለው ስለሚታሰቡ ከ10 ዓመት ይታሰባል።
10 ሲደመር ነው የኢትዮጵያ
ሲደመር ነው። ስለዚህ ከነዚህ ውስጥ ትምህርት ላይ የገቡት
ለዚህ ነው 60 ምናምን የደረሱት እንጂ አሁን dependency ratio ምናምን ብናወጣ እዛ ጋም ላይደርስ ይችላል።
አይደርስም፣ አይደርስም። ስለዚህ fact ኡ ይሄን ይመስላል።
አሁን ወንድሜ ሲናገር የነበረው ላይ ይሄ የስራ አጥነት መቶኛው percentage የምንለው በዝቅተኛ ሆኖ የሚታይበት ምክንያት ቅድም አቶ ሰለሞንም ስታነሳው ከነበረው ጋር አለካኩን በተመለከተ ስራ አጥነት እንዴት ነው የሚለካው የሚለውን ብዙም ስላላየነው ቅድም ምናልባት እዚህ ላይ ጠቀስ ማድረጉ ጥሩ ነው። ሁለት አይነት መንገዶች አሉት። አንዱ current activity status በሚለውና በአሁኑ ባለፈው ሳምንት ውስጥ አንድ ሰዓትም ብትሆን ከአንድ ሰዓትና ከዛ በላይ የሰራ ሰው employed እንደሆነ ይቆጠራል። ከዛ በታች ሲሆን ነው እንግዲህ ከዛ በታች ሲሆን ነው unemployed የሚባለው። አንድ ሰዓት ግን በሳምንት አንድ ሰዓት መስራት ሰው ምን አግኝቶ በአንድ ሰዓት ስራው
ያውም በኢትዮጵያ ሁኔታ።
አዎ፣ ያቺ ደግሞ በዛ የምትገኝ ገንዘብ በጣም አነስተኛ ነች፣ ለአንድ ቀንም አትበቃም። ነገር ግን ከዚህ ከ ILO labor statistics ጋር ተያይዞ ይሄን ስታንዳርድ ይከተላል። አንድ ሰዓት በሳምንት ውስጥ ሰርተሃል ወይ ነው፣ ከዛ በላይ። በዚህ ምክንያት unemployment ኡን ዝቅ ያደርገዋል፣ ትንሽ ያስመስለዋል።
ትንሽ ያስመስለዋል።
በሌላ በኩል ግን ይሄ በ usual status በሚባለው በአመት ውስጥ ከ6 ወር በላይ የሚሆን ሰርተሃል ወይ የሚለው ነው። እንግዲህ seasonal unemployment ኡን ምናምኑን ያጠፈዋል። Seasonal unemployment ኡን ያጠፋዋል።
ይሄ ወቅት ጠብቆ የሚሆነው።
በወቅት የተነሳ የሚመጣው ለምሳሌ ገጠር ውስጥ ገበሬው ጋር በሚያርስበት ወቅት ይሰራል። መኸር ከተሰበሰበ በኋላ ለተወሰኑ ጊዜዎች አይሰራም። እንደዚህ አይነት ነገሮች ይኖራሉ እና ይሄ ይሸፍነዋል። በእኛ ሀገር አሰራር unemployment ኡን ወይም ስራ አጥነቱን ወደታች ዝቅ ያደርገዋል።
ስለዚህ መረጃው አሳሳች ነው።
መረጃም ከዚህ አንጻር ይህንን fact ይዘን፣ ይህንን እውነታ ይዘን መሆን አለበት መረዳት ያለብን እንጂ እንደ እውነቱ ሰርቶ ለመኖር በሚያስችለው የስራ ብዛት አይደለም። Employed ነው፣ ተቀጥረሃል ወይስ አልተቀጠርክም የሚለው ነገር ከዛ አንጻር ይታይ ማለት ነው።
ከ12 እስከ 14 ሚሊዮን ነው የኔ አሁን ከ12 እስከ 14 ሚሊዮን ስራ አጥ ያለበት ሀገር ነው።
እስከ 14 ሚሊዮን አካባቢ።
እንደዚህም ሆኖ ያ ማለት ቢያንስ 12 11% ገደማ ይሄዳል ይመስለኛል።
Underemployed ደግሞ 40% ነው እዛው ላይ።
እሷንም ማወቅ እፈልግ ነበር። እሺ።
Underemployment ኡን በተለይ ቅድም እሱ ወንድሜ እንዳለው ስራ አጠርነቱ በተለይ በገጠሩን ዝቅ ያደረገው ይሄ unemployment ላይ 2% ነው ምናምን የምንለው፣ 2% ነው የምንለው በአብዛኛው ስራ አጠር በመሆኑ ነው።
ስራ አጠርነቱ።
እና ያ
እዛ ውስጥ ያለውን ግምት ውስጥ ያላስገባ ነው። የስራ አጠርነት ቁጥር ምን ያክል ነው?
ስራ አጠርነት የምንለው አሁን ባለው ኢትዮጵያ ውስጥ ወደ 40% አካባቢ ከተቀጠረው ውስጥ 40% ኡ underemployed ነው ተብሎ ነው የሚወሰደው። ወደ ባይዜ ወደ እንትን ብለነው ነበር። እስኪ unemployed አርገን እናስበውና ይሄ underemployed የሆነው አልተቀጠረም ብለን ብንገምተው ምን ያህል ያልተቀጠረ ይወጣዋል ብለን ሲታሰብ ወደ 11 ሚሊዮን አካባቢ የሚገመት
እሱ ራሱ 11 ሚሊዮን ይሆናል።
ይሆናል ተብሎ ብዙ ጊዜ underemployment የሚታሰበው በጊዜ አኳያ በሳምንት ቢያንስ ከ35፣ በኢትዮጵያ context ከ40፣ ዓለም አቀፉ ደግሞ ከ35 ሰዓት በታች የሚሰራ ተብሎ ነው የሚወሰደው። ቅድም እንደተባለው ከ skill ም ከ income ጋር ይያያዛል። በኢትዮጵያ በየዓመቱ ወደ labor force የሚገባው የሰው ኃይል ወደ 2 ሚሊዮን አካባቢ።
2 ሚሊዮን የሚል
አካባቢ ይጠጋል። ግማሹን የሚያክል ደግሞ ኢኮኖሚ consume ያደርገዋል። ግማሹ እንደ backlog ያልፈታ ነው። በየአመቱ 1 ሚሊዮን የሚያክል ስራ አጥ እየሆነ እየተጠራቀመ የመጣ ኃይል አለ ተብሎ
1 ሚሊዮኑ ስራ አግኝቷል በሚል ግምት ማለት ነው።
አሁን በተንሸራሸሩት የ unemployment እና underemployment በጥቅሉ እንደ ምክር ቤት የምናውቀው መንግስትም launch ያደረገውና አሁን እዚህ ቤት የሚራመዱት የተለያዩ ሀሳቦች ናቸው። Compiled ሆኖ እንደ መንግስትም በቂ መረጃ አግኝቶ በዛ ላይ measure ለመውሰድ የሚያስችል ክፍተት አለ ማለት ነው። እኛ የምናውቀው የምንከታተላቸውን ተቋማትና ሚኒስቴር መስሪያ ቤት የምንከታተለው በጥቅሉ ወደ 11 ሚሊዮን አካባቢ ስራ አጥ አለ በኢትዮጵያ ውስጥ። ይሄን ለመቅረፍ መንግስት የወሰዳቸው measure ኦች አሉ። አሁን GTP 2 last የዚህ ዓመት ማጠቃለያ ወቅት ላይ ነው ያለነው። በዚህ ዓመት ነው የሚጠናቀቀው። ስለዚህ GTP 2 ውስጥ 8.5 ሚሊዮን አካባቢ ዜጎች ስራ ይፈጠርላቸዋል። 2005 ላይ ወደ 5 ሚሊዮን።
8 ነጥብ በስንት ዓመት?
በ GTP በ5 ዓመት ውስጥ።
በ5 ዓመት ውስጥ ማለት እኮ ነው። አሁን ሁለተኛው ላይ አይደለንም እንዴ?
ሁለተኛው ሊያልቅ ይሄ ዓመት ያልቃል እስከሚቀጥለው
እኮ እስካሁን ታዲያ ምን ያህል ተፈጠረ?
አሁን እስከ 4 ዓመት ድረስ እኛ ጋር ያለው መረጃ የሚያሳየው ወደ 6.6 ሚሊዮን የ4 ዓመቱ ሲገመገም ተፈጥሯል የሚል።
ተፈጥሯል እስካሁን።
ይሄ fact ነው አይደለም። ስንወርድ በየቦታው የምናያቸው የመረጃ የተለያዩ ችግሮች አሉ ከላይ እስከታች። ግን የሚከታተለው መስሪያ ቤት የሰራው data ላይ ተነስተን ከከተማ አስተዳደሮች፣ ከክልሎች የመጡ መረጃዎችን መነሻ አድርገን እንደ መንግስት እንቀበላለን። ግን እዛም እዛም የሚታዩ fallacy ዎች፣ ስራ አጥቷል የተባለው የዜጋ ቁጥር ስንወስድ የሚያነጋግሩ ነገሮች አሉ። ስለዚህ በዛ መልክ መውሰድ ነው። 2005 ላይ 16.5% የነበረውን የስራ አጥነት ችግር በየአመቱ 1.4% እየቀነስን GTP 2 ሲያልቅ ወደ 9.5% የማድረስ ግብ ተይዞ ነው የተሰራ ያለው። ስለዚህ አሁን የ4 ዓመቱ የተገመገመው ከ8.5 ሚሊዮን 6.6 ሚሊዮን አካባቢ ስራ ተፈጥሮለታል።
ግን አሁንም 11 ሚሊዮን ስራ አጥ ደግሞ አለ።
ይሄ እንደተባለው ቅድም አሁን በየአመቱ ከዩኒቨርሲቲዎች የሚወጣው፣ ከገጠር ወደ ከተማ migrate የሚያደርገው የተሻለ ስራ ፈላጊ፣ ከስደት ወደዚህ የገባው፣ ከቴክኒክና ሙያ የሚመረቀው፣ በተለያየ ምክንያት ስራ አቋርጦ
እኮ እቅዱ እነዚህን ግምት ውስጥ ማስገባት አልነበረበትም?
ይሄ ሁሉ ገብቶ ነው አሁን በየአመቱ እንደገና ወደ 2 ሚሊዮን በላይ ስራ ፈላጊ ወደ ስራ አጥ ቁጥር ውስጥ እየተቀላቀለ የመጣ ነው። ስለዚህ risk ኡ ሲወሰድ የተለያዩ ቤት ውስጥ የሚነሳውን ጉዳይ ሶስት በጣም መሄድ መነጋገር የሚፈልግ ጉዳዮች መኖራቸውን ለማንሳት ነው።
የተነሱ ሀሳቦች ትንሽ classify አድርገን ብናይ የተሻለ ነው ብዬ ስላሰብኩት ነው። ምንድነው አሁን ስለ ስራ አጥነት ወይም ስራ
አሁን ያለውን የስራ
እድል ፈጠራ ያለውን ምጣኔ ስናየው በከተማ በገጠር የሚለው ነገር እየለየን ብናይ የተሻለ ነው የሚል ነገር ሀሳብ ስላለ ነው። ትንሽ mix እየሆኑ ያሉበት ሂደቶች አሉና እንደኛ ተቋም ከተሞች ስራ እድል ከተሞች ላይ ነው ያሉ ስራዎችን እየሰራን ያለ ነው። እና እንደ አጠቃላይ በተለይ CSA 2018 ላይ የሰራው projection መነሻ አድርገን ስናየው በከተማ ደረጃ ያለው ነው እኔ ማንሳት የፈለኩት። የቀረው በገጠር ደረጃ እንዳለ ታሳቢ እንዲደረግ ለማድረግ፣ ስለዚህ ወደ 18.7 ሚሊዮን የሚደርሱ ስራ አጥ በከተሞች እንዳለ የሚያሳየው ነው። ከዚህ ውስጥ ግን ወደ 14.9 ሚሊዮኑ እድሜው ለስራ ብቁ ነው ተብሎ የታሰበበት ሁኔታዎች አሉ። ከዚህ ውስጥ ግን የምጣኔ ሂደቱን በምናይበት ጊዜ በተለይ እንደ ሀገር በ1990 ዓመተ ምህረት የጥቃቅንና አነስተኛ ኢንተርፕራይዞች ልማት ስትራቴጂ ተቀርጾ ወደ ስራ ሲገባ ጀምሮ ያለው እስከ 2007 የነበረው የስራ አጥ ምጣኔው እየቀነሰ የሄደበት ሂደቶች ናቸው አጠቃላይ አሰራሮችና ስራዎች ለሚያሳየው። ነገር ግን ከ2007 ጀምሮ ያለውን በምናይበት ጊዜ የተወሰነ መቀነስ ቢኖርም ግን ከ2009፣ 2014፣ 15፣ 2016፣ 18 የተወሰነ ቁጥሮች እየጨመሩ ያሉበት ሁኔታዎች አሉ። ከዚህ ጋር ተያይዞ የአሁን currently ያለውን የስራ ፈላጊ ምን ያህል ነው የሚለውን ነገር በከተሞች ደረጃ ያለውን ብንወስድ 19.1% ነው አሁን ምጣኔው የሚያሳየው። 19.1 ከመቶን ካለው ስራ ለስራ ብቁ ከሆኑ ስራ አጥ ወይም ስራ ፈላጊ ነው ተብሎ ያለው መረጃችን የሚያሳየው 1.77 ሚሊዮን እንደሆነ ነው የሚያሳየው። ነገር ግን ፕላን ስናደርግ last year ላይ ስራ እድል ሲፈጠር በቋሚ በጊዜያዊ ነው የሚፈጠረው። በጊዜያዊ የተፈጠረው ስራ እድል ይሄ under employment ስርም በብዛት የሚካተትበት ሂደቶች አሉና በዚህኛው ዓመት ላይ ወደ ቋሚነት ለማምጣት ፕላን ስለሚደረግ ካለው ምጣኔ በላይ እቅድ ይዘን እየሰራን ያለንበት ሁኔታዎች አሉ። ከ1.8 ሚሊዮን በላይ even እስከ 2 ሚሊዮን አሁን የተነሳው ሀሳብ ጋር ድረስ እቅዱ ታሳቢ ተደርጎ እየተሰራ ያለበት ሁኔታዎች አሉና ምጣኔው ያንን ያክል ነው የሚያሳዩ ማለት በቁጥር ደረጃ ስናየውና እሷን
ስለዚህ አሁን ቁርጥ ያለ አሁን ምን ያህል ስራ አጥ አለ?
አሁን ላይ 1.77 ሚሊዮን ነው የሚያሳየው።
ለከተሞች ነው ይሄ።
በከተሞች ደረጃ የሚለውን አሁን ላይ ያንን ነው ለይተን ብናይ የሚለው ነገር ትንሽ ሰውም እንትን እንዳንል ብዬ ነው። እስካሁን ምን ተሰራ የሚለው ነገር actual ቁጥሩ እንደ ሰው እንዲያዩ እንደተባለው በ GTP 2 ላይ 8.5 ሚሊዮን ዜጎች ስራ እድል በ5 ዓመት ውስጥ።
እኔ ግን እንደው ወደ ሌላ ከመሄደው በፊት እቺ አንድ ነጥብ ምናምን ሚሊዮን የምትለዋ ከአንድ ነገር ጋር clear ሊያደርጓት ይችላሉ። ተጋጨችብኝ። ምክንያቱም በየአመቱ 2 ሚሊዮን ስራ አጥ ወደ ስራ ገበያው ይገባል ነው የተባልነው። ከዚህ ውስጥ ብዙ የዩኒቨርሲቲ graduate ኦች እንደዚህ ነው ያነበብኩት። So እነዚህን ግምት ውስጥ የምንከት ከሆነ ብዙ ጊዜ ዩኒቨርሲቲ ምሩቃን ከተማ አካባቢ ነው ስራ የሚፈልጉት። አላነሰም ወይ? ምክንያቱም የአንዱ አመት 1 ሚሊዮን ብቻ እንኳን በየአመቱ እየጨመርን ሄድን ብለን ብናስብ አንድ ነጥብ ምናምን ሚሊዮን ነው የሚለው ከተከማቸው ጋራ አላነሰም ወይ?
ያነሰ ሊመስል ይችላል፣ ግን ቁጥሩ ያነሰ ሊመስል ይችላል የሚለውን ቅድም የተነሳውን ሀሳብ መድገም አስፈላጊ ስላልሆነ ነው።
No፣ አይ፣ exactly አሁን እርስዎ የነገሩን ቁጥር
ለመቀበል ስንመጣ 1.7 ሚሊዮን ምጣኔው ነው የሚያሳየው። 19.1ን ካለው
እናንተ የሄዳችሁት ዝም ብዬ ስገምት በ projection ነው አይደል? አመታዊ ጭማሪውን እያሰላችሁ ምናምን ከሆነ ይገባኛል።
መነሻችን Central Statistics Agency መረጃው ነው መነሻ የሚሆነው እንደ ሀገር።
እሱን መነሻ አድርጋችሁ
እንደ መነሻ አንደኛ እሱን እንደ መነሻ እንወስዳለን። ሁለተኛ ደግሞ last year ላይ የፈጠርናቸው ስራ እድሎች ውስጥ በቋሚ በጊዜያዊ ብያለሁ። ጊዜያዊ የተፈጠሩ ስራ እድሎች በቀጣይ ወደ ቋሚነት እንዲመጡ ይፈለጋል፣ መሰራት አለበት።
ግን እነሱም ግን የተቀጠሩት ውስጥ እኮ ነው የሚታሰቡት፣ ስራ ያላቸው ውስጥ ነው የሚገቡት አይደል?
እሱም ታሳቢ ሲደረግ
ጊዜያዊዎቹም ቅድም ተነግሮናል። በአንድ ሳምንት ውስጥ አንድ ሰዓት ከሰራ እንደሰራ ነው የሚቆጠረው ካልን ጊዜያዊዎቹም እዛ ውስጥ ነው የሚገቡት፣ employed ውስጥ ነው የሚገቡት። እኔ እንደዛ ነው የገባኝ።
Almost። ስለዚህ 1.77 ቢባልም ያለው ሂደት ነባራዊ actual የሆነው ነገር ወደ ሲታሰብ 2 ሚሊዮን የሚለው ነገር የእቅዳችን ነው የሚለው ነገር ለመጨመር ነው።
የኔ ያው ችግር የለውም እሺ። ዞሮ ዞሮ አሁን እናንተ ከመንግስት መስሪያ ቤት የመጣችሁት የምትሰጡን መረጃ ራሱ የሚታረቅ እንዳልሆነ ብቻ ተግባብተን እንለፍ። የቤት ስራ እንዳለባችሁ ነው የሚገባኝ። መነጋገር አለባችሁ ነው ያወሩት። ግን የከተማውንም ይዤ ያልተቀበልኩት ነገር አለኝ። እሺ ይጨርሱ ሀሳቡ።
እኔ እያወራ ያለሁት የከተማውን ነው።
ገብቶኛል።
የገጠር ስራ እድል አለ። ሁለቱ ሲደመር ነው እንደ ሀገር ምን ያህል ስራ አጥ አለ የሚለው ነገር የሚያሳየውና ያን ሲታይ ነው ብዙ የሚጣረስ ነገር የለውም።
ግልጽ ነው። እሱ ግልጽ ነው። እሺ ተመልካቾቻችን፣ እንግዲህ በሀገራችን ስላለው የወቅታዊ የስራ አጥነት ሁኔታ ከተሳታፊዎቻችን ያገኛችኋቸው መረጃዎች አሉ። አንዳንዱን ዝም ብሎ ሰብሰብ ለማድረግ ያክል፣ በነገራችን ላይ ኢትዮጵያ ከአፍሪካ በሕዝብ ቁጥር ብዛት ሁለተኛ የሆነችውን ያክል፣ ያው የሕዝብ ቁጥር ብዙ ሲኖር ብዙ የስራ ኃይልም የሚያስከትል ስለሆነ ከአፍሪካ በስራ ኃይልም መጠን ሁለተኛ ደረጃ ላይ የምትቀመጥ ናት። የስራ አጥ ብዛቷ አሁን እዚህ እንዳየነው ቁርጥ ያለ አይደለም የምንሰማው። እኔ ባነበብኩት መነሻ ስሄድ ከ12 እስከ 14 ሚሊዮን ስራ አጥ እንዳለ ነው የተረዳሁት። እዚህም ከተሰጠን መረጃ ከዛ ውጭም በተለይ ከስራ እድል ፈጠራ ኮሚሽን እና ከ ILO ከመሳሰሉት ባየኋቸው መረጃዎች ማለት ነው። በየዓመቱ 2 ሚሊዮን ገደማ ወጣቶች ወደ ስራ ገበያ ይቀላቀላሉ። የከተማ ሕዝብ ቁጥር ከገጠሩ በበለጠ እየጨመረ ነው ያለው። የእድገት መጣኔው የከተማው 5% ሲሆን የገጠሩ 2% ነው የሚያሳየው። እንደ አውሮፓ አቆጣጠር ከ2005 እስከ 2013 ወይም በ2005 ማለት ይመስለኛል በእኛ ስንወስደው እስከ 5% የደረሰ የስራ አጥ ምጣኔ ተመዝግቦ ያውቃል። ከፍተኛ የስራ ኃይል ስምሪት እንደነበረ ነው በዛ ሰዓት መረጃው የሚያሳየው። እንደሱም ሆኖ ግን ከ10ሩ ሰው ዘጠኙ የራስ ስራ የሚሰራና ቅድም እንደተባለው ክፍያ አልባ ስራ የሚሰራ ቆጥረን ነው እዛ መረጃ ላይ የደረስነው። ሌላው አብዛኛው የስራ ኃይል እንደ አውሮፓ አቆጣጠር የከተማ ስራ አጥነት ምጣኔ በ2018 ማለት ነው፣ ቀደም ብሎ እንደተነሳው 19% ነው እርሶም የሰጡን መረጃ። ከዚህ ውስጥ እንደው አንዳንዶቹን እንደ ማስጠንቀቂያ ለማንሳት ከፍተኛው የድሬዳዋ ነው፣ 25% ነው። በመቀጠል ያለው ትግራይ 22% ነው። ቀጥሎ ያለው አዲስ አበባ 20% ነው። ከአንደኛ እስከ ሶስተኛ የስራ አጥ ጫና ያለባቸው ከተሞች ማለት ነው። በአገር አቀፍ ደረጃ 61% ሴቶች ላይ እንደሚበረታ ለማሳየት ነው ስራ አጥነቱ። 61% ሴቶች ያለ ክፍያ የሚሰሩ ናቸው። አጠቃላይ የስራ ኃይሉ ቀደም ብሎ እንደተገለጸው 64 ሚሊዮን ግምት ውስጥ ከተን ማለት ነው። በገጠር 80% ናቸው ሴቶቹ ያለ ክፍያ የሚሰሩት። 35% ወንዶች ያለ ክፍያ ይሰራሉ። 75% የገጠር የስራ ኃይል በእርሻ ስራ ላይ ብቻ የተሰማራ ነው። 12% ናቸው ሁለተኛ ስራ ያላቸው ከእርሻው በተጨማሪ ማለት ነው። 1% ብቻ ነው በተቀጣሪ የሚታረስ እርሻ ያለን። 70% ኢትዮጵያውያን ከ30 ዓመት በታች ናቸው በእድሜ። ስለዚህ አብዛኛው የስራ አጥም እና ስራ ላይ የተሰማራም ወጣት እንደሆነ መገመት የሚያስችል ነው። የከተማ ስራ አጥ አጠቃላይ አገራዊው 22% ነው፣ የወጣቶቹ ማለት ነው ከ30 በታች ያሉት። አጠቃላዩ ግን 17% ሌላውንም እድሜ ስናካትት የሚል መረጃ ነው የያዝኩት። የስራ ምንጮቹን በኋላ ላይ ዝም ብሎ ጠቆም ጠቆም አድርገን ማለፍ እንችላለን። ወደ ዋናዎቹ ርዕሶች አልፋለሁ።
አግላይ የሆነ የወጣት አደረጃጀት መዋቅር ነው ያለን።
Fact ላይ መሬት ላይ ያለው ሀቅ ግን ይሄ አይደለም።
አንድ ሙዚቀኛን 100 ጊዜ በአንድ ጣቢያ ልታየው ትችላለህ። አንድ entrepreneur ን ታየዋለህ ወይ ነው።
ትልቅ ራዕይ አለመኖር የትልቁ ስራ አጥነት ምክንያት ነው ኢትዮጵያ ውስጥ።
ግዴታ ራስን ለማግኘት ስራ ፈጠራ የሚለው ሁል ጊዜ እንደ መፍትሄ የምታዩት ነገር ትክክል አይደለም።
መንግስት ራሱ ዋነኛ ቀጣሪና ዋነኛ ፋይናንስ የሚያደርግ ተቋም በመሆኑ ራሱ የስራ አጥነትን ምክንያት ፈጥሯል ብዬ አስባለሁ።
Skill የለውም፣ እዚህ የመቀጠር አቅም የለውም።
አንድ ሰው 12ኛ ክፍል ጨርሶ ፖለቲካ ከገባ ምንድን ነው የሚያገኘው? መኪና፣ ቤት፣ ደሞዝ የመሳሰሉትን። ያኛውስ ለፍቶ ተምሮ
ክፍተት ነበረ። ያንን ክፍተት ደግሞ መንግስት መሙላት ነበረበት።
ሰው አስቦ ስራ መስራት አይቻልም። መንግስት አስቦለት ብቻ ነው የሚሰራው።
የፖሊሲ ችግር የለም። የፖሊሲ ችግር የለም። ግን ምንድን ነው ያለው?
ትንጋ ክፍተት አለ እና ያ ክፍተት መሙላት የማን ስራ ነው?
የመንግስት።
ትልቁ ትልቁ ችግር የመሬት ፖሊሲ ነው።
ተመልካቾቻችን፣ ከዚህ ከግራንድ ኤሊያና ሆቴል እየተወያየን ያለነው ስራ አጥነትና ስራ አጠርነትን አስመልክቶ ነው። በሚቀጥለው ሳምንት ከቆምንበት እንቀጥላለን። ግራንድ ኤሊያና ሆቴልን እናመሰግናለን። በዛሬው ዕለት ለየት አድርጌ ልነግራችሁ ያሰብኩት ስለ spa ው ነው። የግራንድ ኤሊያና ስፓ ንጹህና ምቾትን የሚሰጥ በባለሙያ የታገዘ በመሆኑ ተጠቀሙ ብዬ ነው ምጋብዛችሁ። እስከሚቀጥለው ሳምንት በሰላም በጤና ቆዩና እንደገና እንገናኝ።